ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በወቅታዊ የዝውውር መረጃ አርሴናልን ትኩረት ባደረገ የ6 ቁጥር ቦታ ተጫዋቾችን ለማስፈረም ወደ ገበያ ወጥቶ በርካታ ተጫዋቾችን እየተመለከተ ነው የሚገኘው። ከነዚህም መካከል የፖርቱጋሉ የመሀል ሜዳ አማካይ በቤኔፊካ የምናውቀው አሁን በፖርቱጋል ብሔራዊ ቡድን ውስጥ ተካቶ ወደ ዩሮ 2024 ከፖርቱጋል ብሔራዊ ቡድን ጋር ተጉዞ ትናንት ምሽት ከጆርጂያ ጋር በነበረው ጨዋታ በቋሚነት የጀመረው ጆዋኦ ኔቫስ፣ እንዲሁም በሪያል ሶሲዳድ ጥሩ የውድድር ዓመት ያሳለፈው፣ እንዲሁም በዴላፎንቴ የስፔን ብሔራዊ ቡድን ውስጥ ተካቶ ለስፔን ብሔራዊ ቡድን የመጨረሻውን የምድብ ጨዋታ ስታደርግ በቋሚነት ተሰልፎ የተጫወተው ማርቲን ዙቢሜንዲ ተቀዳሚ ምርጫ ሆነው በሚካኤል አርቴታና በኤዱ ከፍተኛ ጥናት እየተደረገ በሁለቱ ተጫዋቾች ዙሪያ የወጡ ጥናታዊ ጽሑፎች አሉ። እንዲሁም ሁለቱን ተጫዋቾች አርሴናል በብቸኝነት ለይቶ ከሌሎች አማካዮች ለምን ፈለጋቸው? በተለይ የጆርጂኒዮ ከእድሜ ጋር በተገናኘ እንዲሁም የአንድ ጨዋታ ላይ በ90 ደቂቃ አርሴናል ፕሬስ የሚያደርገውን የ pressing resistance ን ለመጠበቅ በእድሜም በፍጥነትም የተሻሉ ተጫዋቾችን እዛ ቦታ ላይ በአማራጭነት ለመያዝ ተቀዳሚ ምርጫቸውን እነዚህን ሁለት ተጫዋቾች አድርጓል። በተጨማሪም ደግሞ የቶማስ ፓርቴ የጤንነት ጉዳይ አሳሳቢ ደረጃ ስለደረሰ በ2 ዓመት የሊግ ጨዋታ ከ40 በላይ ጨዋታው ያመለጠው፣ እንዲሁም በአጠቃላይ አርሴናልን በ2 ዓመት እስከ 55 ጨዋታዎች ድረስ በጉዳት የተነሳ ከሜዳ መራቁ ይታወሳል እና ይህንንም ተከትሎ የ6 ቁጥር ቦታን ክፍተት አርሴናል ጥራት ባለው ለረጅም ዓመት ሊያገለግል የሚችል በእቅድ ደረጃ ከተያዙ የአማካይ ስፍራ ተጫዋቾች በአብዛኛው criteria ያሟሉ ሁለት አማካዮች እንግዲህ በግንባር ቀደም ሆነው የአርሴናል እቅድ ውስጥ ተካተዋል። እነዚህም የኔቫስ እና ዙቢሜንዲ ናቸው። እነዚህን ሁለት ተጫዋቾች ለምን አርቴታ በትኩረት እንደፈለገ፣ አርሴናልም በእነዚህ ዙሪያ አዲሱን ቡድን ለመገንባት ለምን መረጠ? ከዚህ ቀደም አርሴናል በቦታው ላይ ይፈልጋል ተብሎ በጭምጭምታም ለአርሴናል ቅርብ የሆኑትም ጸሐፊዎች ሲዘግቡ የነበረው አርሴናል አማካይ ስፍራ ልክ እንደነ ደክላን ራይስ፣ አሁን ደግሞ በኒውካስል ዩናይትድ የምናውቀው ብሩኖ ጊማሬስን፣ አንድሬ አማዱ ኦናናን እነዚህን አማካዮችን ይፈልጉ ነበር። የእነዚህ አማካዮች ደግሞ ሚና አሁን ከሚፈለጉት ሁለቱን አርሴናል በጥብቅ ከሚፈልጋቸው አማካዮች የተለየ አይነት ሚና ያላቸው ወይም በተለምዶ የ6 ቁጥር ቦታ ላይ እንደሚፈለገው ይሄ destroyer የሚባለውን አይነት የአማካይ ስፍራ ተጫዋቾች ናቸው። በሁለቱም የመጫወቻ box ውስጥ መጫወት የሚችሉ፣ በራስ የመጫወቻ ክልል ውስጥ ኳስ ከማደራጀት ይልቅ ተቃራኒ ይዞ የሚመጣውን ኳሶችን በማጨናገፍ፣ በመንጠቅ፣ ለተከላካዮች በቂ ሽፋን ከኳስ ውጭ በመስጠት የሚታወቁ የአማካይ ስፍራ ተጫዋቾች ናቸው። Box to box መጫወት የሚችሉ፣ የ90 ደቂቃ አቅምና ጉልበታቸው ለቡድን አጋራቸው በአማካይ ስፍራ ለሚጫወተው ተጨማሪ energy እገዛ የሚሰጥ፣ ክለቡ በማጥቃት አቅም በኩል ከራሱ የመጫወቻ ክልል በብዛት እየነቀለ እንዲጫወት ወይም የአማካይ ስፍራው ከፍተኛ ጥንቃቄ እንዳያደርግ በእነዚህ ተጫዋቾች ሽፋን ተሰጥቶ ከፊት መስመር ያሉ አጥቂዎች በነፃነት እንዲጫወቱ የሚደረጉበት system ነበር። አሁን ግን የተፈለጉት ተጫዋቾች ከዚህ አይነት የጨዋታ ቅርጽ በተቃራኒ የሚገኙ፣ ነገር ግን ከኳስ ውጭ ካለ እንቅስቃሴ ይልቅ ከኳስ ጋር ባለው እንቅስቃሴ ትኩረት ተሰጥቶ በእንቅስቃሴ ውስጥ ለተቃራኒ ኳሶችን ትቶ በሚደረግ position እና በራስ የኳስ ቁጥጥር ውስጥ ያለውን position አመጣጥኖ መጫወት የሚችሉ፣ ነገር ግን አቅማቸውና እድሜያቸው በአርሴናል የዝውውር ፕላን ታቅዶና ረጅም ጊዜ በቦታው ላይ ቋሚ ሆኖ መጫወት የሚችሉ፣ ጨዋታን ጫናን መቋቋም የሚችሉ ተጫዋቾችን ልክ በጆርጂኒዮ ቅርጽ እየተፈለገ ነው የሚገኘው ቦታው ላይ። ይህንንም ስንመለከት እንግዲህ በተቃራኒው አርሴናል ከብሩኖ ጊመሬስ ዝውውር ራሱን ለማግለል እንደተቃረበ፣ እንዲሁም ለተጫዋቹ የውል ማፍረሻ እስከ 100 ሚሊዮን ፓውንድ አርሴናል ይከፍላል ተብሎ በአንድ ወቅት በስፋት ሲዘገብ ነበር። ነገር ግን የተጫዋቹ የውል ማፍረሻ ሂሳብ active የሆነበት ቀን በይፋ ተጠናቆ አሁን ኒውካስል ከየትኛውም ክለብ ጋር መደራደር የሚችልበትን አቅም በተጫዋቹ ዝውውር ላይ ከፍ ያለ አዳዲስ ጥሪዎችን ማቅረብ ይችላል። ጥሩ proposal እንዲቀርብለት እስከ 135 ሚሊዮን ዩሮ ነው የሚፈልገው በዚህን ሰዓት ኒውካስል። ይህን ገንዘብ ደግሞ ለመክፈል ፓሪስ ሴን ጀርሜንም፣ ሲቲንም አርሴናልም ጨምሮ ዝውውሩን ብዙም ትኩረት ከማድረግ ይልቅ ወደ ሌላ ተጫዋቾች ትኩረታቸውን አድርገው የብሩኖ ጊመሬስ በዚህ የዝውውር መስኮት የመልቀቁ ጉዳይ አሁን አሁን እየተቀዛቀዘ መጥቷል። ምናልባት አስፈላጊና አፋጣኝ ውሳኔ ከሆነ ወደ ሲቲ ሊዘዋወር ይችላል እንጂ አሁን ባለው ሁኔታ ከሆነ አርሴናል ትኩረቱ ከነ ብሩኖ ጊማሬስ አይነት የአጨዋወት ዘይቤ ጋር ካላቸው ተጫዋቾች ራሱን አግልሎ ባይሆን technically ትኩረቱን አድርጎ ለራይስ ደግሞ በይበልጥ አሁን በሁለተኛው የውድድር ዓመት የ position ለውጥ አድርጎ በ8 ቁጥር ቦታ ላይ ሲጫወት ውጤታማ የሆነውን ደክላን ራይስ በቡድን ውስጥ ሌላ ተጨማሪ በበቂ ሁኔታ ወደ ግብ ወደ ማጥቃቱ በኩል አዘንብሎ እንዲጫወት በኳስ ቁጥጥር በኩል የተሻሉ ተጫዋቾችን አርሴናል በቦታው ላይ በ6 ቁጥር ቦታ ላይ ከፍተኛ ኢንቨስትመንት በሚጠይቅ ዝውውር እንግዲህ ትኩረቱን የ6 ቁጥር ቦታ አድርጓል። ነገር ግን ያው የአጥቂ አማራጩም እንዳለ ሆኖ ነገር ግን ለአርሴናል በዚህን ሰዓት ከአጥቂው ይልቅ አሳሳቢ ቦታ ሆኖ የተገኘው የ6 ቁጥር ቦታ ነው። ምክንያቱም አሁን ያለው አማራጭ አንደኛ አነስተኛ ነው፣ ሁለተኛ በጤንነት ሚዛኑን መጠበቅ አልቻለም። ሁለት የተለያየ የውድድር ዓመት ቆይታ ነው ያደረገው። በተጠናቀቀው የውድድር ዓመት ሁለተኛ ዙር የመሻሻሉ ዋነኛው ምክንያት ጆርጂኒዮ ነው። ነገር ግን ለአንድ የውድድር ዓመት በ33 በ34 ዓመቱ ጆርጂኒዮ ላይ ጥገኛ ሆኖ ቡድኑ አንደኛ ዋንጫ የሚጠበቅበት፣ ከዋንጫ ውጪ ደጋፊውም ክለቡም ሁለተኛ ደረጃን ለሁለት ተከታታይ ዓመት የተመለከተ፣ በሶስተኛው ዋንጫ የማያነሳ ከሆነ ትላልቅ ጥያቄዎች በአርቴታ በኩል የመነሳታቸው ጉዳይ አይቀርም። ከዚህም ጋር ተያይዞ ቦታው ላይ በነ ጆርጂኒዮ የረጅም የአንድ የውድድር ዓመትን ከመጓዝ ይልቅ ጆርጂኒዮን በቡድን ስብስብ ውስጥ አቆይቶ እንደ ጆርጂኒዮ ያንን ቦታ cover የሚያደርግ አማካኝ ፍለጋ ነው አሁን በዋነኝነት አርቴታና ኤዱ እየሰሩ ያሉት። ለዚህም ደግሞ ትልቁ ማሳያ የተፈለጉት ሁለቱ ተጫዋቾች ከብሩኖ ጊማሬስም ከአማዱ ኦናናም ከሌሎችም የአርሴናል አማራጮች በተቃራኒ ያሉ ተጫዋቾች ናቸው። በብዛት ከኳስ ጋር ሜዳ ውስጥ ያላቸው ቆይታ እንጂ ከኳስ ውጭ ባላቸው እንቅስቃሴ ብዙም የእግር ኳሱ ቤተሰብም የማይመለከታቸው፣ aggressive ያልሆኑ፣ ነገር ግን ከኳስ ጋር ያላቸው ደግሞ ብስለትና የኳስ ክህሎት ምናልባት ጆርጂኒዮ አሁን ካለው ሜዳ የማንበብ ብቃት ጋር ላይወዳደር ይችላል፣ ወይም ልምዳቸው በጆርጂኒዮ ደረጃ ላይሆን ይችላል እንጂ የነዚህ ተጫዋቾች የኳስ ችሎታና በየክለባቸው ያሳዩትን ብቃት ስንመለከት ጆርጂኒዮን ለመተካት በበቂ ሁኔታ ሁለቱም ተጫዋቾች ያላቸው አሁን ላይ አቋም በቂ ነው ብዬ ነው እኔ በቦታው ላይ በግል የማስበው። የእናንተንም አስተያየት በ comment መስጫ ላይ ያስቀመጣችሁ። በእርግጥ አርሴናል የሚያስፈልገው የእንዲህ አይነት አማካኝ ነው ወይስ እንደተባለው ቀጥታ ከኳስ ጋም ከኳስም ውጭ ያላቸውን aggressive የ pressing ጨዋታ የሚፈልጉ የነ ቀደም ብዬ የጠቀስኳቸው የተፈጥሯዊ የ6 ቁጥር ቦታ በመንጠቅ ላይ ትኩረት ያደረገ የተጫዋቾች ግዢ ነው የሚያስፈልገው? የእናንተን ሀሳብ ከዙቢመንዲና ከኔቫስ ወይስ አማዱ ኦናና እና ብሩኖ ጊማሬስ እንደነዚህ አይነት አማካዮች የቱን እንደሆነ እንግዲህ በፕሮግራማችን በስፋት ስለነዚህ ተጫዋቾችን እየለየን የየራሳቸውን ብቃት፣ ድክመት፣ አርሴናል ቤት መጥተው ምን ሊጨምሩ ይችላሉ፣ ምን ሊያሳድጉ ይችላሉ በቡድን ውስጥ የሚለውን ደግሞ ከሚወጡት መረጃዎች እኛም ተጫዋቾችን በቅርበት ከተመለከትን በኋላ ነው ይህን ነገር ያዘጋጀ ነው። እንግዲህ አርቴታና ኤዱ አርሴናልን የዋንጫ ቡድን መገንባት ከጀመሩ 3-4 ዓመት ሆኖታል። ያው አዲሱን ቡድን ግንባታ የቀድሞ ተጫዋቾችን ከሸኙ በኋላ አዲሱ ስትራቴጂ የአርሴናል በ2021 የጀመረው ከ21 ዓመት በታች ተጫዋቾችን በማስፈረም ነው። በ2021 አርሴናል ያስፈረማቸው ተጫዋቾች በአጠቃላይ እድሜያቸው ከ23 ዓመት በታች የነበሩ ወጣት ተጫዋቾች ታሳቢነቱ አሁን ለደረሱበት ብቃት አርሴናልን በዋንጫ ደረጃ ተፎካካሪ ቡድን ለማድረግ በዛም ወቅት የተጀመረ የዝውውር ፕላን ነው። በአማካይ እድሜያቸው ከ23 ዓመት በታች የሆኑ ተጫዋቾችን በመካከለኛ ወይም በተመጣጣኝ ዋጋ አምጥቶ በቡድን ውስጥ አላምዶ ከፍ ላለ ብቃት ማብቃት ነው ትልቁ ስትራቴጂያቸው በወቅቱ የጀመረው። ይህንንም ስንመለከት በ2021 በክረምት ዝውውር አርሴናል ስድስት ከ23 ዓመት በታች ተጫዋቾችን ነበር ያስፈረመው። ኦዲጋርድን በቋሚነት፣ ቶሚያሱን፣ ራምስዴልን፣ ቤን ዋይትን፣ ኑኖ ታቫሬዝን እንዲሁም ሳሚ ሎኮንጋን። ነገር ግን እነዚህ ተጫዋቾች ሳሚ ሎኮንጋና ኑኖ ታቫሬዝ በቡድን ውስጥ ነጥሮ መውጣት አልቻሉም። አሁንም በውሰት ላይ ነው የሚገኙት። የቀሩ ተጫዋቾች ግን በየራሳቸው ሚና ለአርሴናል ጥሩ የውድድር ዓመት ጥሩ አገልግሎት ሲሰጡ ነበር። ባለፉት በተለይ 2-3 ዓመታት ውስጥ በተለይ የነ ኦዴጋርድ፣ ራምስዴል እና የቤን ዋይት አስተዋጽኦ ከፍ ያለ ነው በቡድኑ አዲስ ግንባታ ውስጥ። በ2022 ሁለተኛውን step አርቴታና ኤዱ ሲገነቡ ቡድን ውስጥ የቀረው ይሄ ልምድ ያለውን ተጫዋች የማቀላቀልና የማዋሃድ ጉዳይ ነው። እንግዲህ አርሴናል በ2022 ሁለተኛ ሆኖ መጨረሱ ይታወሳል። እዛ ላይ ከ2021 ከመጣው ቡድን በወጣቶች የተገነባውን ቡድን experience ያላቸውን ተጫዋቾችን በመጨመር ቡድኑን ተጨማሪ የዋንጫ ቡድን ለመገንባት አሁንም ስትራቴጂ ላይ ነው። በዚህ አይነት መንገድ ውስጥ ሆኖ ነው ሁለተኛ ደረጃ የወጣው። ይሄ በዝውውር ላይ ያለው የቡድኑ አዳዲስ ግንባታዎች ነው። በሂደት እየተቀረፈ የሚመጡ ችግሮች፣ ቦታ ላይ ተጫዋቾች ልምድ የሚያገኙበት፣ ተደጋጋሚ ደቂቃ ሜዳ ውስጥ በቆዩ ቁጥር የሚመጣውንም ጫና የሚገኘውንም እድል በአግባቡ በመጠቀም ቡድኑ አንድ ወጥ የሆነ ስትራቴጂ ወይም አንድ ወጥ የሆነ አጨዋወት ውስጥ ስኬታማ የሚሆንበት መንገድና ግንባታ አርሴናል ቀስ በቀስ እየዘረጋ ነው የሚገኘው እና በ2022 ጄሱስ፣ ዚንቼንኮን፣ ፋቢዮ ቪዬራን በቡድን ውስጥ ቀላቀሉ። በጥር የዝውውር መስኮት ሙድሪክን በቼልሲ ሲነጠቁ ትሮሳርድን አመጡ፣ ጆርጂኒዮን ጨመሩ። አሁን በ experience ወጣት ተጫዋቾችን የመቀላቀል ጉዳይ ነው። በዚህ ደግሞ አርሴናል በ2022 ሁለተኛ ደረጃን ይዞ ማጠናቀቅ ቻለ። ወደ ቻምፒየንስ ሊግ ከረጅም ዓመት በኋላ መመለስ ችሎ ነበር እና አሁን ሁለት ውድድሮች ላይ ሲሆን እነዚህ ልምድ ያላቸው ተጫዋቾች በቁጥር ማነሳቸው ተጨማሪ ልምድ ያለውን ተጫዋች እና በቡድን ውስጥ ጥራትን የሚጨምሩ በይበልጥ ወደ ዋንጫ የሚደረገው ፉክክር ላይ ለቡድኑ አዲስ አቅም የሚጨምሩ ተጫዋቾችን ከፍ ባለ የዝውውር መስኮት ማስፈረም ነው። ይሄ ደግሞ በተጠናቀቀ የውድድር ዓመት ራይስን ምንም እንኳን በዘንድሮ የውድድር ዓመት በፕሪሚየር ሊጉ አነስተኛ ደቂቃ ብቻ ቢያደርግም እንደ አዲስ ፈራሚ የሚቆጠረው ቲምበር፣ ከብሬንፎርድ ግብ ጠባቂውን ራያን እና ከቼልሲ ካይ ሃቨርትዝን ነው መቀላቀል የቻሉት። እነዚህ አራት ተጫዋቾች በቀጥታ ወደ ቋሚ 11 የሚገቡ ነበሩ። ቲምበር ገና የመጀመሪያ ጨዋታው ላይ ACL ጉዳት አጋጥሞት የውድድር ዓመቱን ሙሉ ነው ከሁሉም ውድድሮች ውጭ የሆነው በጉዳት። እነዚህ ግን ሶስት ተጫዋቾች የዓመቱን የ2023 2024 የውድድር ዓመት ለአርሴናል በቋሚነት ረጅሙን የውድድር ክፍለ ጊዜ ማገልገል ችለዋል እና አርሴናል ቤት ከ2022ቱ የጨመረው ትላልቅ quality ዎች አሉ። አንደኛ በሊጉ ላይ ካሉ ጠንካራ ተፎካካሪ ክለቦች ነጥብ የመቀበል፣ በሜዳውም ከሜዳውም ውጭ ትላልቅ ክለቦችን የማሸነፍ፣ ከተጠናቀቀው ከ2022ቱ በርካታ ግቦችን ጨምሮ ማስቆጠር፣ ትላልቅ ነጥቦችን ይዞ ማጠናቀቅ፣ ሁለተኛ የውድድር ዓመት አርሴናል በተዳከመበት የውድድር ዓመት በ2022 በይበልጥ ተጠናክሮ የመጣበት ሁለተኛ የውድድር ዓመት ነበር 2023 2024። ነገር ግን ከዛ ዓመት በፊት ባለው አርሴናል የመጀመሪያ የውድድር ዓመት ወይም እስከ January ባለው ጥሩ የሚባል እንቅስቃሴ ውጤታማ ጉዞ ነበር ማድረግ የቻለው። ነገር ግን ሁለተኛ ዙር ላይ በተወሰነ መልኩ ከተጫዋቾች ጉዳት፣ ከድካም፣ ከልምድ ማጣት እነዚህ በቡድን ውስጥ ልምድን ይጨምራሉ ተብሎ የመጡ ተጫዋቾች ቶሎ ሳይዋሃዱ ገባ ወጣ በሚል ብቃት እንዲሁም ታምኖባቸው የተገዙ ተጫዋቾች እነ ጄሱስ ደግሞ በጉዳት ከዓለም ዋንጫ ጀምሮ ከሜዳ ሲርቁ አርሴናል ከፍ ዝቅ ያለ የነጥብ በተለይ የመጨረሻ 10 ጨዋታዎች ላይ በዌስትሃም፣ በሊቨርፑል ተደጋጋሚ ነጥብ ጥሎ ነው ሲቲ ከሰፊ የነጥብ ልዩነት ድጋሚ መጥቶ ማሸነፍ የቻለው። ይህን ችግር ደግሞ በተጠናቀቀው የውድድር ዓመት በአግባቡ ቀርፎ ከ January በኋላ አርሴናል እንደ አዲስ ከ pre-season እንደመጣ ቡድን በአዲስ መንፈስ በአዲስ energy አንድ ጨዋታ ብቻ ተሸንፎ እሱንም በአስቶን ቪላ፣ በሁሉም ውድድሮች ደግሞ በባየር ሙኒክ በሻምፒየንስ ሊጉ ጠንካራ ቡድን ገንብቶ 89 ነጥብ ይዞ አጠናቀቀ። 63 ግቦችን በአንድ የውድድር ዓመት ንጹህ 63 ግብ በማስቆጠር በክለቡ ታሪክ ደግሞ 91 ግብ በአንድ የውድድር ዓመት ማስቆጠር ችሎ በጥሩ ስኬት ነገር ግን በዋንጫ ያልታጀበ ከ2022ቱ በብዙ መልኩ የተቀየረና ከፍ ያለ በአጨዋወቱም በስብስቡም በብዙ መልኩ ጠንካራውን አርሴናል ነበር የተመለከትነው። አሁን እንግዲህ አራተኛው stage ክለቡን በዋንጫ ደረጃ አጠናቆ የመገንባት ስርዓት ነው አርቴታና ኤዱ የያዙት። ይህን ስትራቴጂ ደግሞ የርገን ክሎፕ ሊቨርፑል ቤት የ4 ዓመት ቆይታቸውን የመጀመሪያ ዙሩን በ1.0 version ብለው ከተቀበሉት ስብስብ ውስጥ 33 ተጫዋቾች ውስጥ መጨረሻ ሊቨርፑል ዋንጫ ሲያነሳ ሰባት ተጫዋች ብቻ ነው የቀረው። በርካታ ተጫዋቾችን ሸኝተው በተመጣጣኝ ዋጋ ምልመላው አድካሚ በሆነ መልኩ ሊቨርፑልን ገንብተው ከጨረሱ በኋላ የሻምፒየንስ ሊግ ዋንጫ በሊቨርፑል ቤት የመጀመሪያ ቀዳሚ ዋንጫ አድርገው ማንሳት የቻሉት። ልክ በዛ አይነት ስትራቴጂ አርሴናል አንደኛ ወጣቶችን በመጀመሪያ ዙር፣ ከዛን ልምድ ያላቸውን መቀላቀል፣ ልምድ ያላቸውንና ወጣቶች ጥሩ እድገትና ጥሩ መላመድ ሲያገኙ እዚህ ቡድን ላይ ጥራት ያለውን ስብስብ እና አርሴናል አስፈሪነቱን የሚጨምሩ በትላልቅ ገንዘብ ይሄ እንደመጡ ወደ ምርጥ 11ዱ ጊዜ የሚሰጣቸው ቀስ በቀስ አንድ ዓመት 2 ዓመት ቡድን ውስጥ ከተዋሃዱ በኋላ ከፍ ከሚሉ ተጫዋቾች ይልቅ በትላልቅ ውድድሮች በሌሎች ክለቦች ዋንጫ ማሳካት የቻሉ ቶሎ መጥተው ወደ ምርጥ 11ዱ መቀላቀል የሚችሉትን እነ ራይስና ሀቨርትን ነው መቀላቀል የቻሉት። ይህንን ተከትሎ አሁን የክለቡ አራተኛ stage ይህን ግንባታ አጠናቆ ዋንጫን ብቻ ትኩረት አድርጎ የሚወዳደርበት የውድድር ዓመት ከፊት ለፊቱ እየመጣ ነው፣ 2024 2025። ለዚህም ደግሞ እንደ ትልቅ ክፍተት ቡድን ውስጥ የታየው ይሄ የስድስት ቁጥር ቦታ ነው። አርሴናል በተለምዶ እዚህ ቦታ ላይ ትላልቅ ክፍተቶች ከዓመት ዓመት የሚታዩበት ቡድን አልነበረም። በተለይ ቬንገር እስካሉበት ድረስ ይሄ ቦታ በትላልቅ ክፍተቶች አይታዩም። ምክንያቱም ቬንገር የሚተኩበት አንደኛ ተጫዋች የመመልመል አቅማቸው ከወጣት ተጫዋቾች አንስቶ እዚህ ቦታ ላይ ከሚደረግ ትልቅ ኢንቨስትመንት ይልቅ ከታዳጊዎች እንዲሁም በሳቸው በልዩ አይነት ተመልምሎ የሚመጡ አማካዮች ቦታውንም ቀይረው ከቀድሞ ከሚጫወትበት ተፈጥሯዊ ቦታም ቀይረውም ሲያጫወቱ ቦታውን ለመላመድ ወይም አርሴናል ቤት ቶሎ ጥሩ ብቃቱን ለማሳየት የቬንገር system ባሉ ተጫዋቾች ውስጥ የተገነባው አንድ ወጥ የሆነ አስተሳሰብ ለተጫዋቾች ቀላል ነበር ቶሎ ለመላመድ እና አርሴናል ቤት ማራኪ እግር ኳስ ለመጫወት የትኛውም አማካይ በከፍተኛ ዋጋም ቢመጣ ከታዳጊዎችም ተመልምሎ ወደ ቡድኑ ቢቀላቀልም ብዙ የሚቸገርበት system አይደለም የቬንገር system። ምክንያቱም ቬንገር በዓለማችን ለየት የሚያደርጋቸው ትልቁ የእግር ኳስ አስተሳሰብ ወደ ተጫዋቹ ብቃት ተጉዘው በተጫዋቹ ውስጥ ያለውን እምቅ ብቃት የሚጠቀሙ አሰልጣኝ እንጂ ወደ እሷቸው አጫወት ተጫዋች መጥቶ እንዲላመድ ረጅም ጊዜ እንዲፈጅበት አይደለም። የእሳቸው የቡድንም ግንባታ ተጫዋቾች ላይም invest የሚያደርጉት አቅም የተጫዋቹን ውስጡ ያለውን talent አውጥቶ የሚጠቀምበትን መንገድ በአጭሩ መዘርጋት፣ ያ ተጫዋች በነፃነት ሜዳ ላይ እንዲንቀሳቀስና የራሱን አቅም አውጥቶ እንዲያሳይ ነው። ነገር ግን አሁን ደግሞ ዘመናዊ እግር ኳስ የአሰልጣኞች የመጀመሪያ የቡድን ግንባታ ውስጥ የሚካተተው ትልቁ ስትራቴጂ ወደ ራሱ አጨዋወት የሚሆነውን ተጫዋች መመልመል ነው።
አንድ ቡድንን ሲረከቡ እገሌ ይምጣ እገሌ ይልቀቅ የሚለውን ቀድሞ የሚያስቀምጡት የራሳቸውን ስትራቴጂ እና የአጨዋወት መንገድ ለመዘርጋት ነው። ይሄ ደግሞ ተጫዋቾችን በቦታው ላይ ያላቸውን ብቃት ሳይሆን የአሰልጣኙን ታክቲክ የመተግበር ትልቅ ኃላፊነት ይዘው ነው የሚመጡት። በዚህ ደግሞ አብዛኛው ተጫዋች talent ኡን ሲያጣ ወደ አሰልጣኙ system ሲሳብ እንመለከታለን በዘመናዊ እግር ኳስ ውስጥ። እና ፔፕ በአሰልጣኝነት ቆይታው በብዛት የሚያስፈርማቸው ተጫዋቾች technically ስለሆኑ አሁን በማንቸስተር ሲቲ ቤት በመጨረሻ በዚህ የውድድር ዓመት የለቀቃቸውን ተጫዋቾችና እሱ ያስፈረማቸውን ተጫዋቾች በብዛት እያነሳ ምንተቸው የነበረው ከዚህ የፔፕ ውስጥ የተለመደው ያጨዋወት መንገድና እሱ የሚመለምላቸው ተጫዋቾች technically ትኩረት ተደርጎ የሚፈርሙ እንጂ በታክቲክ ቡድኑ ላይ የሚጨምሩት ይሄ የ energy ና የአቅም ጉዳይ ታሳቢ ተደርጎ አልነበረም። አርሴናል ቤት አሁን እንዲህ አይነት ተመሳሳይ ጉዳይ የሀሳቦች ልዩነት አሉ። ቦታው ላይ aggressive እና በአካል ብቃታቸው ከፍ ያለ የውድድር ዓመት ውስጥ በአማካይ ክለቡ በሁሉም tournament የሚወዳደር ከሆነ በሁሉም የሊግ ጨዋታዎች እስከ 50 ጨዋታ ማድረግ የሚችሉ፣ በአማካይ ደግሞ በውድድር ዓመቱ 86 ደቂቃ በተመሳሳይ pressing resistance መጫወት የሚችሉ አማካዮች ነው የሚለው። ለዚህ ደግሞ ብሩኖ ጊመሬስ 100% ለቦታው ተገቢ ተጫዋች ነው። በነዚህ criteria የብሩኖ ጊመሬስ አስተማማኝ ነው በቦታው። ነገር ግን አሁን ሚካኤል አርቴታ የሚያስፈልገው እንዲህ አይነት ይሄ የ pressing resistance ን ጠብቆ የውድድር ዓመቱን የሚቀጥል ተጫዋች ሳይሆን ራይስ ከ8 ቁጥር ቦታ በአግባቡ ሁለተኛው የውድድር ዓመት ላይ የታየውን ብቃት በይበልጥ ቀጣይ ዓመት ጨምሮ አሻሽሎ ወደ ግቦች የሚቀርብበትና ለአጥቂዎች አማራጭን የሚፈጥር፣ የፊት መስመሩን የመምራት አቅሙ በሁለተኛው የውድድር ዓመት የታየውን ያን እምቅ ችሎታውን በአንድ የውድድር ዓመት ለመጠቀም አርቴታ አስበው እዛ ቦታ ላይ ተጨማሪ የራይስ አይነት አማካይ ከመጣ deep lying playmaker የሚለውን ይሄ በተለምዶ በአዲሱ የዘመናዊ እግር ኳስ ውስጥ እዛ ቦታ የሚያስፈልገው ተጫዋች እና destroyer የሚባለው ሁለቱም በሀሳቦች የተነጣጠሉ የተለያዩ አማካዮች ናቸው። እና በ deep lying playmaker የጆርጂኒዮ ሚና በእግር ኳስ ውስጥ ትልቅ ሚና እንዳለው ያነሳሉ። የዚህም ደግሞ አንዱ የትላልቅ ጨዋታዎች ውስጥ የሚፈጠርን ጫና ተቋቁሞ መውጣት፣ ከተቃራኒ የሚመጣውን እያንዳንዱን ኳሶች በ position ለይቶ የማወቅና ለተከላካዩ በኳስ ላይ የተመሰረተ ሽፋን መስጠት ከ aggressive ነት ይልቅ፣ ክለቡ ፕሬስ በሚያደርግበት ወቅት ሁለቱን አማካዮች በበቂ ሁኔታ ወደ ተቃራኒ የመጫወቻ ክልል ውስጥ ወጣ ብለው እንዲጫወቱ በቦታው ላይ ክለቡ በእንቅስቃሴ በሚፈልግበት ደቂቃ ውስጥ መገኘት፣ ኳሶችን በጫና ውስጥ ሆኖ መቀበል፣ በጫና ውስጥ ተቃራኒ ጫና በሚፈጥርበት ሰዓት በመስመሮች መሃል የሚደረጉትን ሰንጣቂ ኳሶችን ለቡድን አጋሩ በጫና ውስጥ ሆኖ ማቀበል የሚችል፣ ከሜዳ ውጭ ደግሞ በሚደረግ ጫና ውስጥ ትላልቅ ውድድሮች ላይ ጫናዎችን ተቋቁሞ መውጣት የሚችል በልምዱ ከፍ ያለ ተጫዋች ነው። እዚህ ቦታ ላይ አብዛኛው ክለቦች የሚያጫውቱት ጆርጂኒዮን ጨምሮ። ነገር ግን በታቀደው መሰረት አርሴናል እዛ ቦታ ላይ destroyer የሚለውን ተጫዋች ከፈለገ እነዚህን ሁሉ ልምዶችን 100% ያጣል ነው ትልቁ ስጋት። ስለዚህ እንደ ጆርጂኒዮ የሚጫወት ነገር ግን ኳሶቹ ላይ በአካል ብቃትም ከጆርጂኒዮ በፍጥነት ከፍ ያለ ነገር ግን የኳስ እውቀቱ እንደ ጆርጂኒዮ የሆነ ተጫዋች በገበያው ላይ ሲፈለግ አንዱ ማርቲን ዙቢሜንዲ የ2 ዓመት የአርሴናል እቅድ ነው። ስለዚህ ተጫዋች በአጭሩ ለማንሳት ትላልቅ እድሎችን አይፈጥርም። በጨዋታ ላይ በግብ የሚደረግ ቀጥተኛ ተሳትፎ በአማካይ 0.5 ነው። ከቦታው አንጻር ይሄ እንዲያው ጥሩ የሚባል ነው። እድሎችን ለመፍጠር የእሱ ሶስተኛ ኳሶች እንጂ በግቦች ላይ ቀጥተኛ ተሳትፎ አያደርግም። ነገር ግን ትልቁ የዙቢመንዲ quality እና በተወሰነ መልኩ ከአርሴናል ቤት ካሉት አማካዮች ከፍ ብሎ የሚታየው በማጥቃት አቅም ወይም open play በሚባለው ክፍት በሆነ እንቅስቃሴ።
አርሴናል ጥሩ የኳስ transition እና ጥሩ የኳስ ምስረታ ሲጀምር ከራሱ የመጫወቻ ሜዳ ውስጥ የእሱ ኳሶች ይሄ ክፍት በሆነ እንቅስቃሴ በ build up ከሱ የተነሱ ኳሶች በቀጥታ ሶስተኛ የሜዳ ክፍል ላይ ገብተው አደጋ የመፍጠራቸው አቅም በአምስቱ ትላልቅ ሊጎች ውስጥ ካሉ አማካዮች ሶስተኛ ነው። ይሄ ትልቁ የዚህ ተጫዋች quality ነው። ይሄ ደግሞ የሚያሳየው ተጫዋቹ ልክ በራሱ የመጫወቻ ክልል ውስጥ ሆኖ እንደነ ዛቪ አሎንሶ የቀድሞ፣ እንደነ ጉቲ በሁለቱም እግሮቹ ወደ ሁለቱም wing ይሄ pass resistance sequence የሚባለውን ወደ የትኛውም የሜዳ ክፍል በእርጋታ ነገር ግን space ኦችን አይቶ በመስጠት አርሴናል ከያዛቸው የአማካይ ስፍራ ተጫዋቾች ሁሉ የተለየ ትልቅ quality ያለው እና በ build up open play football በአጠቃላይ በላሊጋ 1.8 በአማካይ በ90 ደቂቃ የእሱ ኳሶች ወደ ግብነት የመቀየር አቅማቸው በኤክስጂ ሲለካ ከፍ ማለታቸው ከአንድ ቶኒ ክሩስ በመቀጠል በላሊጋ ሁለተኛ ተጫዋች ነው። ይህ አሁን አርሴናል ቤት የሌለ quality ነው። የትኛውም ተጫዋች ላይ በአማካይ ስፍራ ማርቲን ኦዴጋርድ እዛ ቦታ አይጫወትም። ፋቢዮ ቪዬራ አልተሞከረም። ስሚዝሮ እድል አላገኘም በጉዳትም። ፓርቴ እንዲህ አይነት ኳሶችን የመስጠት አቅሙ በ90 ደቂቃ ከዙቢመንዲ ጋር የሚወዳደርም አይደለም። ምክንያቱም 0.16 ነው። ጆርጂኒዮ 0.42 ነው። 0.42ቱ እንኳን የመጣው በማንቸስተር ሲቲ የኤምሬትሱ ጨዋታ ነው ይላል። አንድ ጨዋታ በ90 ደቂቃ እና የለም የሚባለው ነው የሚያስማማው በአጠቃላይ። እና ይሄ ተጫዋች አርሴናል ቤት አዲስ የሚያስፈልግ ነገር ግን የሌለ አዲስ quality ይጨምራል ተብሎ ከታመነባቸው ጉዳዮች መካከል አንዱ ይሄ ነው። ረጃጅም ፓሶች፣ በመስመሮች መሃል pass ማድረግ፣ አርሴናል ኳስን መስርቶ ለመጫወት በሚሞክርበት ጊዜ በጫና ውስጥ ሆኖ እንደ ጆርጂኒዮ ከየትኛውም position በሁለቱ ተከላካዮች መሃል መጥቶ ኳሱን መቀበል የሚችል፣ በሁለቱም እግሩ የሚጫወት፣ ወደ ሁለቱም wing ኳስን በበቂ ሁኔታ የማደራጀት አቅም፣ አርሴናል በተለይ መስመሮችንና ክንፎችን ተጠቅሞ ማጥቃት ከፈለገ የዚህ ተጫዋች pass accuracy በጨዋታ በአማካይ ወደ ክንፍ የሚወጣው pass ኡ 97.8% በውድድር ዓመቱ ስኬታማ ነው። አሁንም ሁለተኛ የሚሆነው በላሊጋው ከቶኒ ክሩስ በመቀጠል ነው። ሌላ አዲስ quality ማለት ነው። ስለዚህ አርሴናል ቤት የሚያስፈልግ አዲስ ያጨዋወት መንገድ በጥራት የሚጨምር ነገር ግን በቡድን ውስጥ ከዚህ በፊት ያልተሞከረና ምናልባት ሳካና በዛ በኩል አዲስ ተጫዋችም ከተገዛ ወይም ባሉት ተጫዋቾች ላይ ሌላ የማጥቃት አቅም በ pass ከራስ የመጫወቻ ክልል ውስጥ የሚነሱ ፓሶች፣ በተለይ ይሄ አርሴናል በጣም የተቸገረበት የአስቶን ቪላው አይነት ጨዋታ በ low block፣ ይቅርታ፣ በ middle block ሁሉንም የሜዳ ክፍል በ4-4-2 አራት የመሃል ሜዳ አማካዮችን ይዞ የሚገባ ክለብ ሁሉንም የመጫወቻ area በጉልበትና በአማካዮች በተከላካዮች ይሄ በ4-4-2 የመዝጋት አቅም middle block ሲያደርግና አርሴናል ከተከላካዮች ጀርባ ኳሶችን ጥሎ ነገር ግን ወደ box የሚደረጉ transition ኦችን በ pass የሚያቀል አማካይ በጠፋበት እንደዛ አይነት ጨዋታ ላይ የዚህ ተጫዋች ሚና ምናልባት እንደነዚህ አይነት ክለቦችን ለማስከፈት፣ ምክንያቱም ቀጣይ የውድድር ዓመት አርሴናልን ባለፉት የውድድር ዓመት ያጠና ክለብ በቀጣይ የውድድር ዓመት እንዴት ማስቆም እንደሚቻል ከሌሎች ክለቦች ልምድ ወስዶ ክፍተቱን አይቶ በይበልጥ ተጠናክሮ የሚመጣበት ነው። ስለዚህ ይሄን ተከትሎ እንዲህ አይነት አማካዮች እንዲህ አይነትን አዳዲስ በቡድን ስትራቴጂ መጥተው ፈተና ጫና የሚፈጥሩ ክለቦችን ለማስከፈት እንዲህ አይነት ደግሞ በልምዱ ከፍ ያለ አማካይ ያስፈልጋል። አንደኛው ትልቁ quality ው ይሄ ነው። ኳስን ከራስ ሜዳ መስርቶ ክለቡ በሚጀምርበት ሰዓት፣ በነገራችን ላይ ረጃጅም ፓሶቹ እንደ quality አርሴናል ቤት የሌሉ አዳዲስ quality ዎችን ይጨምራል የሚለውን ተነሳ እንጂ አጭር ፓሶቹ በአብዛኛው ስኬታማ የሆነ ይሄ በአንድ ለአንድ ቅብብል ዳር ላይ ተቃራኒን የመቀነስ፣ ከኳስ ጋር ረጅሙን የጨዋታ ክፍለ ጊዜ ስለሚያሳልፍ ጨዋታ ይሄ ወደ ከ70 በኋላ የሚደክሙ የሚዝሉ ተጫዋቾች አይነት ብቃት ያለው አይደለም። ከጨዋታ ጨዋታ ይሄ ጫናን እየተቋቋመ ችሎታው እየጨመረ የሚመጣ የመሃል ሜዳ ስፔናዊ አማካይ ነው። በአጭሩ የዛቪ አሎንሶ አይነት የአጨዋወት መንገድ ያለው፣ ሜዳ ውስጥ ስታዩት አብዛኛውን የሜዳ ክፍል ለማካለል የሚሞክር፣ ለ8 ቁጥር ተጫዋች ለሚካኤል ሞሬኖ አብዛኛውን space ሰጥቶ ተጫዋቹ በ creativity chance ኦችን በመፍጠር፣ ትላልቅ እድሎችን በመፍጠር ሶሲዳድ ግቦችን ሲያስቆጥር በአጠቃላይ የሚነሱ ኳሶች ከዙቢመንዲ ነው። ነገር ግን ሶስተኛ የሜዳ ክፍል በአብዛኛው ለሪያል ሶሲዳድ ስኬታማ የሆኑ ተጫዋች ሚካኤል ሞሬኖ። ይህ ተጫዋች ተጣምሮ የሚጫወተው ከማርቲን ዙቢሜንዲ ጋር ነው እና ይህ ተጫዋች በምልመላ በኩል እነዚህን ጥንካሬዎች ይዞ አርሴናል ቤት ሌላ ጥራት ይጨምራል። ስለዚህ ክለቡ የመንጠቅ ችግር የለበትም። ነገር ግን pass ኦችን የማደራጀት፣ በተለይ ከአጭር pass ኦች ወጣ ብሎ ረጃጅም pass ኦች በሚያስፈልጉት ትላልቅ ጨዋታ፣ በተለይ away ጨዋታዎች ላይ እንደነዚህ አይነት አማካዮች ቡድን ውስጥ ትላልቅ ጥራትን ይጨምራሉ። ይሄ ተጫዋች በጆርጂኒዮ ውስጥ ያሉትን በርካታ quality ዎችን አሟልቶ አርሴናል ቤት የጎደለውን quality የጨመረ አማካይ ስለሆነ ነው ትልቅ እቅድ ተደርጎ የተያዘው እና የተጫዋቹ የመልቀቂያ ሂሳብ 67 ሚሊዮን ዩሮ እስከ 55 ሚሊዮን ፓውንድ ነው። ማርቲን ዙቢሜንዲ በዚህ መልኩ አርሴናል ቤት ሌላ የሚጨምረው quality ተብሎ የታመነበት ትልቁ ብቃት በ6 ቁጥር ቦታ ይሄ ነው። ፓርቴም ጆርጂኒዮም ስለሌላቸው። ሁለተኛው ጆዋኦ ኔቫስ ነው። ይህ ተጫዋች እንግዲህ ከማርቲን ዙቢሜንዲ በልምዱ ያነሰ፣ በእድሜው ገና ወጣት፣ ብዙ መስራት የሚችል፣ ለወደፊት ብዙ መጫወት የሚችል፣ ገና እያበበ ያለ የሮድሪ አይነት ተጫዋች ብለው ፖርቱጋሎች ከፍ ያደርጋሉ። አንዳንዶቹ ደግሞ አዲሱ ቶኒ ክሩስ ይላሉ። መንጠቁን ደግሞ ላዩ ሁለቱን የቀላቀለ አማካይ ነው ይላሉ። ነገር ግን ጆዋኦ ኔቫስ እና ማርቲን ዙቢሜንዲ መካከል ትልቅ ክርክር የሚያስነሳው በልምዱ መካከለኛ እድሜና አሁን ይሄ የመብሰሉ ጉዳይ ከፍ ብሎ እየታየ የመጣው ዙቢሜንዲ እድሜው 25 ነው። ጆዋኦ ኔቫስ ግን ተጨማሪ ጊዜ የሚፈልግ ወጣት ተጫዋች ነው። በአንዴ እንደመጣ ቦታው ላይ ቋሚ ሊሆን ይችላል። ነገር ግን መላመድ አለ፣ የሊጉ ጫና አለ። ትላልቅ ውድድሮች ላይ መሳተፉ ጉዳይ በዘንድሮ የውድድር ዓመት ነው ጎልቶ የወጣው ከቤኔፊካ ጋር በሻምፒየንስ ሊግ። እነዚህ ጉዳዮች ምናልባት ከልምድ አንጻር ተጫዋቹ ቦታ ላይ ቀስ በቀስ በሂደት ቦታውን ይላመድ እንጂ ቀጥታ አርሴናል በሚፈልገው በዋንጫ ከፍታ ውስጥ መቶ ጥራት ጨምሮ ጥሩ እንቅስቃሴ ሊያደርግ ይችላል። ነገር ግን የልጁ እድሜና ቦታው ምናልባት ከሊጉ ጫና ጋር ላይመጣጠን ይችላል። ይሄ የግል ሀሳብ ነው። የእናንተንም ሀሳብ በ comment መስጫ እያስቀመጣችሁ ከሁለቱ ተጫዋች ማን የተሻለ ይሆናል? በእርግጥ አርሴናል ቀድሞ ካሰባቸው የ6 ቁጥር ቦታ ተጫዋቾች እነዚህ የተሻሉ ኳስ ላይ ያላቸው ግንዛቤና technically ደግሞ እግር ኳስ ላይ ያተኮረ እንቅስቃሴ ስለሚያደርጉ የተሻሉ አማራጮች ተብሎ የተያዙ ናቸው እና ጆዋኦ ኔቫስ ትልቁ quality ው ኳስ የማደራጀት አቅሙ ነው። ልክ እንደ ሮድሪ ቁምጣውንም ማለት ቲሸርቱን ቁምጣ ውስጥ ከቶ የሚጫወት፣ የማይደክም፣ ፍላጎቱ ቀጥታ ከኳስ ጋር የተገናኘ፣ ሜዳ የማንበብ quality ው ከእድሜው ትንሽ በሰል ያለ ጥሩ የሚባል የ6 ቁጥር ቦታ ተጫዋች ነው። ትልቁ ግን የኔቫስ እንቅስቃሴ progressive pass ኡ ነው። በአማካይ በጨዋታ 7.2 progressive pass ያደረገ በሰባቱ ትላልቅ ሊጎች ውስጥ የፖርቹጊዝንም ሆላንድንም ጨምረን ኤሬዲቪዚን እንደ ጆዋኦ ኔቫስ progressive pass በአማካይ የሚያደርግ የ6 ቁጥር ቦታ ተጫዋች የለም። ይሄ ነው አሁን ትልቁ የተጫዋቹ quality እና ከሮድሪም ከሌሎችም አማካዮች፣ world class አማካዮች ከነ ቶኒ ክሩስ የተሻለ progressive pass በማድረግ የተዋጣለት አማካይ ነው። የፖርቱጋል ሊግ እና የፕሪሚየር ሊግን ለማወዳደር ሳይሆን የልጁ ውስጥ ያለው እምቅ ችሎታን ነው የሚያሳየው ትልቁ quality አንደኛ። ሁለተኛ የቡድኑ ሶስተኛ የ pressing resistance አቅም በማመጣጠን እና ሜዳ ውስጥ ይሄ የ intensity ቡድን ውስጥ ልክ እንደ ፋቢኒዮ ቦታው ላይ በብቃት 90 ደቂቃን ከቦታው የሚፈለገውን አገልግሎት በመስጠት የሚታወቅ ነው። እነዚህ ሁሉ ratio ዎች ግን የሚሰሩት በፖርቱጋል ሊግ ነው።
እቺ progressive pass የምትባለው ግን በሰባቱ ሊግ ውስጥ የተሰሩ ነው። ሌሎቹ ስታቲክሶች በፖርቱጋል ሊግ ደረጃ የተሰራ ነው። ያው የዘንድሮ የፖርቱጊዝ ሊግን ስፖርቲንግ ሊዝበን እንዳሸነፈ እናስታውሳለን። ቤኔፊካ እና ፖርቶ እንግዲህ ከዋንጫው ርቀዋል። በዚህ ጫና ውስጥ ሆኖ ነው ይሄ ልጅ ጎልቶ መውጣት የቻለው፣ በብሔራዊ ቡድን ውስጥም መካተት የቻለው። Pass accuracy ው በአማካይ 72.6 ነው። በ90 ደቂቃ 72.6 pass ያደርጋል። 89% pass accuracy ውጤታማ ነው። ነገር ግን ዙቢመንዲና ጆዋው ኔቫስ ሲወዳደሩ በረጃጅም ኳሶች በአማካይ ዙቢሜንዲ 98.4% ረጃጅም ኳሶችን አንድ ከሞከረ አንዱም የሚሳካለት አይነት አማካይ ነው ነው የሚሉት ስፔኖቹ፣ ያው ከፍ ሲያደርጉ ተጫዋቹ። በተመሳሳይ ጆዋው ኔቫስ ረጃጅም ኳሶችን ግን በተደጋጋሚ ሞክሮ የሚሳካለት ተጫዋች ነው። ስለዚህ ይሄ ተጫዋች በአጭር ፓሶች ላይ ውጤታማ ነው። ምክንያቱም progressive ፓሶች ላይ ውጤታማ የሚሆኑ ተጫዋቾች በብዛት ሜዳ ውስጥ አይታችሁ ከሆነ በአጭር ፓሶች ላይ ስኬታማ የሆኑ አማካዮች ናቸው። ሁለቱም የጆርጂኒዮ አይነት ቅርጽ አላቸው። ሜዳ ላይ አጭር ኳሳቸውም ውጤታማ ነው። ረጃጅም ኳሶችን እንግዲህ ጆዋው ኔቫስ በተደጋጋሚ ትላልቅ ጨዋታዎችን ባደረገ ቁጥር ልምዱን እያሻሻለ ስለሚመጣ ይሄ ከሙከራዎች በኋላ የሚሳካውን ስኬት ቀጥታ እንዲሳካ የማድረግ አቅሙን ነው የሚጨምረው፣ የሚያሻሽለው። ነገር ግን በ transition ውስጥ ያለ ተጫዋችን አምጥቶ በጊዜ ሂደት ከፍ አድርጎ ቡድን ውስጥ ከመጠቀም ይልቅ ልምዱና ብቃቱን ያጠናቀቀ ተጫዋች ቦታው ላይ ማምጣት ወይስ ሁለቱንም ተጫዋቾችን በአንጻራዊነት የሁለቱንም ሚና ሊያማክል የሚችል ተጨማሪ ተጫዋች መፈለግ ነው። አሁን በእነዚህ መካከል ስንመለከት ዙቢሜንዲ 25 ዓመቱ ነው። ጆዋው ኔቫስ 19 ዓመቱ ነው። ሁለቱም ያላቸው quality ዎች አሁን ላይ ካሉት የአርሴናል የስድስት ቁጥር ቦታ ተጫዋቾች በይበልጥ የተሻለ በርካታ ጥራቶች መጥተው ይጨምራሉ። እንደሚባለው ከሆነና እንደምንመለከተው ከሆነ የሁለቱም እዚህ ቦታ ላይ መጫወት ራይስን ከተጠናቀቀው የውድድር ዓመት ሚና ከፍ አድርጎ መጫወት የሚችለውን ተጨማሪ ነፃነት ሊሰጡት ይችላሉ፣ በእነዚህ ተጫዋቾች ብቃትና ጥራት ከሆነ። ነገር ግን ለቦታው ጫናን ተቀብሎ አርሴናል ቀጣይ ዓመት ዋንጫ የሚጠበቅበት ክለብ ነው። ሊግ ካፕን ወይም ኤፍኤ ካፕን ማሸነፍ ሳይሆን ፕሪሚየር ሊግን ከበዛ ደግሞ ሻምፒየንስ ሊግን የማንሳት ግዴታ አለበት። እነዚህ ጫናዎችን ይዞ የውድድር ዓመቱን ለሚጀምር ክለብ ከሁለቱ ማን ነው ለቦታው ተገቢ? ፓርቴንና ጆርጂኒዮን ይዞ አርሴናል ለዋንጫ መፎካከር ቦታውን እንደምንም እያፈራረቀ፣ የፓርቴን ጉዳት እያስታገሰ፣ የጆርጂኒዮን ከ70 ደቂቃ በኋላ ቀይሮት እያስወጣ በዚህ አይነት መንገድ የውድድር ዓመቱ ሊዘልቅ ይችላል። ግን ለዋንጫ ተፎካካሪ ለመሆን ቦታው ላይ ወጥ የሆነ ብቃት፣ ከጨዋታ ጨዋታ ብቁ ሆኖ በሁሉም ረገድ የነዚህን የሁለቱን ተጫዋቾች ሚና የሚያሻሽል፣ አርሴናል ቤት ተጨማሪ ጥራትን ቡድኑ የሌለው፣ በተለይ ቡድን ውስጥ የሌለ ተጨማሪ ጥራትን የሚጨምር አማካኝ ነው ቦታው ላይ የሚያስፈልገው እንጂ ለ destroyer ማ ብሩኖ ጊመሬስን አርሴናል የሚያስፈርም ከሆነ ከብሩኖ ጊመሬስ የሚያገኘውን ሚና እኮ በመጀመሪያው የውድድር ዓመት እስከ January ድረስ ባለው ቦታው ላይ 6 ቁጥር ራይስን አድርጎ አግኝቷል። ነገር ግን ያጠናቀቀው ሶስተኛ ሆኖ ነው። ከኤፍኤ ካፕ ተሰናበተ። በርካታ አርሴናል ከፍ ዝቅ የማለት ጫና ውስጥ ገብቶ ነበር። በተከታታይ በውድድሮች ነጥብ መጣል፣ በሜዳው መሸነፍ፣ በዌስትሃም፣ በፉላም እንደነዚህ አይነት አጋጣሚዎች። ነገር ግን ያንን ለውጥ ሲያደርግ በ6 ቁጥር ቦታ ከብሩኖ ጊመሬስ የተሻለ እንቅስቃሴ ሲያደርግ ራይስን እንመለከታለን። ግን ብሩኖ ጊመሬስ ጨዋታን የማቀጣጠል ወይም ሶስተኛ የሜዳ ክፍል ላይ ኳሶች ተሻግረው በማጥቃቱ በኩል የ transition ኳሶች ላይ በፕሪሚየር ሊጉ 9ኛ ደረጃ የሚገኝ አማካይ ነው። ኤንዶ፣ ሮድሪ የተሻሉ አማካዮች ናቸው በቦታው። ስለዚህ የብሩኖ ጊመሬስ እዛ ቦታ ላይ በመንጠቁ ታሳቢ ተደርጎ ቢመጣ ውጤታማ ይሆናል። ከነጠቀ በኋላስ የሚለው ነው ትልቁ ለአርሴናል ጥያቄ የሆነው እና ቦታው ላይ ለመመለስ ለአርቴታ ዝርዝር ጉዳዮችን በጥልቀት መመልከት ያስፈለገውና ነጣቂን ታሳቢ ያደረገ የ6 ቁጥር ቦታ ግዢ ከሚደረግ ከኳስ ጋር ተያይዞ ያላቸውን ግንዛቤ ከፍ ያለ፣ በጨዋታ ቴክኒካቸው ብቁ የሆኑ፣ ፓሳቸው ውጤታማ የሆነ፣ በዘመናዊ እግር ኳስ ውስጥ ደግሞ ከነዚህ አይነት ክለቦች መጥተው በትላልቅ ክለቦች ውስጥ የራሳቸውን እምቅ ችሎታ አውጥተው መጫወት የሚችሉትን ሁለት አማካዮችን መልምለው እንግዲህ በቀጣይ ቀናት ከክለቦቻቸው ጋር ቀጥተኛ ግንኙነት ሊያደርጉ አርሴናሎች ተዘጋጅተዋል። ጆዋ ኔቫስ የመልቀቂያ ሂሳቡ 120 ሚሊዮን ዩሮ ነው። ልክ እንደ ኤንዞ ፈርናንዴስ። ሪዮ ኮስታ እንግዲህ በቤኔፊካ የ sporting director ነው። ጠንካራ የመደራደር አቅም አለው። ይህን ተጫዋች ደግሞ በቅርበት ከእድገቱ ጀምሮ ሲከታተል የነበረና ለዚህ ከፍ ላለ ደረጃ ያበቃው ፔድሮ ማርኬዝ ነው። የአሁኑ የሊቨርፑል የታዳጊዎች የኤፍኤስጂ የበላይ አስተዳዳሪ፣ ከታዳጊዎች ምልመላ እስከ ከፍተኛ የሊቨርፑል ትላልቅ የምልመላ ተቋሞችን የመገምገምና የማብቃት፣ ትላልቅ ታዳጊ ተጫዋቾችን ለሊቨርፑል በማብቃት ረገድ በቦታው ላይ ትልቅ ኃላፊነት የተሰጠው ፔድሮ ማርኬዝ ነው እና ከጆዋኦ ኔቫስ ጋር የቅርብ ግንኙነትም አላቸው፣ ቤተሰባዊ ግንኙነት። ይህን አያይዘው ደግሞ የሊቨርፑል ጸሐፊዎች ጆዋኦ ኔቫስ በሊቨርፑል ቤት ይፈለጋል ምናምን የሚል ጭምጭምታ አለ። ይሄ በሊቨርፑል እቅድ ውስጥ ጆዋኦ ኔቫስ በተለይ በዚህ እድሜ ያለ ተጫዋችን በቦታው ላይ አምጥተው ልክ እንደ አርሴናል እድገቱን ጠብቀው ቦታውን እስከሚላመድ በለውጥ ውስጥ ተረጋግተው ለልጁ ተደጋጋሚ ጊዜ ሰጥተው አይነት ኃላፊነት ይወስዳሉ ተብሎ ብዙም አይታመንም። በተለይ በሊቨርፑሎች በኩል አርሴናል ቦታው ላይ ካለው አማራጭ አኳያ ተጫዋቹን ሊያመጣው ይችላል። ነገር ግን ክፍያው ደግሞ የመልቀቂያ ሂሳቡ ከፍ ያለ ነው። ስለዚህ ዙቢመንዲን ትኩረት እንዳደረገም ዘገባዎች ይጠቁማሉ። በተመሳሳይም ጆዋው ኔቫስ አንዱ ትኩረት የተሰጠው ትልቅ ተጫዋች ነው እና ከሁለቱ ለእናንተ ለቦታው ተገቢ ተጫዋች ማን ነው፣ ካነሳናቸው ሀሳቦች አንጻር ማን ነው የሚለውን እስቲ እናንተም ሀሳብ አስተያየታችሁን በ comment መስጫ ላይ እየሰጣችሁ ይህን ሀሳብ እንድትወያዩበት ለእናንተ አቀረብን። አርሴናል በነገራችን ላይ በአጥቂም ስፍራ እንደ አማራጭ ይዞ እየሰራ ነው የሚገኘው። ግን ትልቁ ትኩረቱ የ6 ቁጥር ቦታ ነው። ምክንያቱም ክለቡ ጎል የማስቆጠር ችግር እንደሌለበት፣ ሂደቱ ይቀረፍ እንጂ ጎል የማስቆጠር ችግር እንደሌለበት በአግባቡ በተጠናቀቀው የውድድር ዓመት፣ በተለይ ሁለተኛ የውድድር ዓመት በአጠቃላይ 63 ግቦችን አስቆጥሮ አሳይቷል። ከሜዳ ውጭም በሜዳውም አምስት ስድስት እያስቆጠረ ሂደቱ ጤናማ ስለሆነ ግብ የሚያገኝበት መንገድ ከሁሉም ስፍራ ተጫዋቾች ግቦችን ያገኝ ነበር። ሂደቱ የተስተካከለበት ቡድን ጎል የማምረት ችግር አይኖርበትም። ነገር ግን የተመረተውን ጎል ደግሞ እያንዳንዱ ጨዋታ ላይ የሚገል 9 ቁጥር ያስፈልጋል ከተባለም እንግዲህ አርሴናል ወደ ገበያ ወጥቶ ከ6 ቁጥር በላይ አሳሳቢ ሆኖ ሳይሆን የ6 ቁጥር ቦታን እልባት ከሰጠ በኋላ የነ ቪክተር ጊዮኬሬስም አይነት ተጫዋች በአርሴናል እቅድ ውስጥ እንዳለ በተደጋጋሚ እየተነሳ ነው። ይህም ተጫዋች ወደ አርሴናል የመምጣት እድል አለው። በተለይ የተጫዋቹ agent በአርሴናል አሁን የሚገኙ የአብዛኛው ተጫዋቾች agent company ውስጥ ነው የሚሰራው እና በበላይ አስተዳዳሪ የአርሴናል ተጫዋቾች የአብዛኛው agent ኦች የሚገኙበት ትልቅ company ውስጥ ካሉ agent ኦች አንዱ የቪክተር ጊዮኬሬስ agent ነው እና ይህንን ተከትሎ ምናልባት አርሴናል ይህን advantage ተጠቅሞ ተጫዋቹን ሊያዘዋውር ይችላል የሚልም ጥቆማዎች አሉ። ነገር ግን ከአጥቂው ይልቅ የአርሴናል ትልቁ ትኩረት በዚህን ሰዓት የ6 ቁጥር ቦታ ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሀሳብ አስተያየት ካላችሁ በ comment መስጫ ላይ እየሰጣችሁ፣ ለፕሮግራማችን ደግሞ አዲስ ከሆናችሁ subscribe እንድታደርጉ፣ ቤተሰብ የሆናችሁ ደግሞ እንደ ወትሮ like እንድታደርጉና ፕሮግራማችን ተደራሽነቱን ከፍ እንድታደርጉ በአክብሮት እየገለጽኩኝ ከዚህ ፕሮግራም በመቀጠል የዩሮ 2024 16 ውስጥ ያለፉት የጥሎ ማለፍ ጨዋታዎች ድልድል ይፋ ሆኗል። ትላልቅ አገራት እርስ በርስ እየተገናኙ ነው። በሁለት መንገድ ነው እንግዲህ ቀጣይ እስከ final ድረስ የሚደረገው ጉዞ ጠንካራ ፉክክር ይደረጋል ተብሎ ይጠበቃል። ይህንንም በተወሰኑ ደቂቃዎች እንመለከታለን። የሁሉም የትላልቅ ሊጎች የዝውውር ጥቆማ ደግሞ ዘግየት ብሎ ነገር ግን አሁን ላይ ያሉ አዳዲስ መረጃዎችን ወደ ምሳ ሰዓት አካባቢ ወደ እናንተ ይደርሳሉ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።